የማታ እንጀራስ እንደማማ ዝናሽ። ሰው ኑሮውን ይመስላል እንዲሉ እማማ ዝናሽ በእድሜ ማምሻቸው ላይ ሐዘን በርትቶባቸው፣ ችግር አቆራምዷቸው፣ ብቸኝነት ሸብቧቸው 3 በ4 በሆነች ደሳሳ ጎጇቸው ለነፍስ ያለ የሚያቀርብላቸውን ምግብ እየበሉ የዚህችን ዓለም ኑሮ ማብቂያ ቀናቸውን ይጠባበቁ ነበር። ወልደው ለአፈር የገበሩት እማማ ዝናሽ በልጅ የመጦር ወግን ቢመኙትም አልሆነላቸውም። ፈጣሪ ግን የእድሜ ማምሻ የመጨረሻ ዘመናቸው ያማረ እንዲሆን እንደ መልእክተኛ እነዘኪን መረጠ። ከደሳሳ የቀበሌ ጎጇቸው ወጥተው የማያውቁት እማማ ዝናሽ በተለያየ የዓለም ክፍል የሚገኙ ኢትዮጵያውያን አወቋቸው፣ ወደዷቸው። ችግራቸው ችግራችን ነው ያሉ ሁሉ እጃቸውን ዘረጉላቸው። ነገሮች ተለወጡ። እማማ ዝናሽ ያላሰቡት ይሆናል ብለው ያልገመቱት እንክብካቤ፣ ፍቅርና ድሎት ከበባቸው። ሰው ኑሮውን ይመስላል ለሚሉት አባባል ትክክለኛ አስረጅ ሆኑ። ይህ ምስል ከ2 ዓመት በፊት ኢትዮ ኢንፎ ሚዲያ ለመጀመሪያ ጊዜ ወደ ሚዲያ ይዟቸው ሲወጣ የተቀረጸ ሲሆን፣ ይህንኛው ደግሞ ከሰሞኑ ኖል የጥርስ ሕክምና ክሊኒክ ሰው ሰራሽ ጥርስ ገጥሞላቸው እንዲህ ውብ ሆነው ነው። ታዲያ ሰው ኑሮውን ይመስላል ለሚለው ማሳያ አይደሉምን? ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ስለእማማ ዝናሽ artificial ጥርስና ሌሎች ጉዳዮችን በተመለከተ ከበጎ አድራጊው ዘካሪያስ ኪሮስ ጋር በስልክ ቆይታ አድርጌያለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትሆኑ በአክብሮት እየጠየቅኩ፣ ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሸገር ኢንፎ።
ዛሬ እሰይ፣ አይ እማማ ዝናሽዬ፣ ኖል የጥርስ ሕክምና ክሊኒክ እግዚአብሔር ይስጥልን፣ እናመሰግናለን።
አሁን እኚህ እማማ ዝናሽ ናቸው ብሎ ማን ይገምታል? ወይ ቴክኖሎጂም ያሰኛል። ለማንኛውም ከዘካሪያስ ኪሮስ ጋር በቀጥታ በስልክ መጠነኛ ቆይታ ላደርግ ነው። ጤና ይስጥልኝ ዘኪ።
እግዚአብሔር ይመስገን። ሰላም ነው መሲ?
እንዴት ነህ? ሁሉ ሰላም?
እግዚአብሔር ክብሩ ይስፋ። እግዚአብሔር ይመስገን።
አሜን።
ደህና ነኝ። ሰላም ነው።
ሰላም፣ ሁሉ ሰላም። የማታ እንጀራስ እንደማማ ዝናሽ እያልኩ እያየሁኝ ነበርና እንደው እውነት እማማ ዝናሽ ናቸው? እንደው አንተን ከእማማ ዝናሽ ለጥሎ ማስታወስ ይከብዳል። እኔ እናንተም የተዋወቅነው በእማማ ዝናሽ አማካኝነት ነውና ብዙ ተመልካቾችም በበጎ አድራጎት ስራዎች፣ በንስር በጎ አድራጎት፣ ከእማማ ዝናሽ ጋር በተያያዘና በተለያዩ የምገባ መርሃ ግብሮች ያውቁሃል። አሁን ደግሞ አንድ ፎቶ ለቀክና የተከራከሩ ሰዎችም አሉ። እኔ ራሴ እማማ ዝናሽ ጥርስ ብቻ ነው የተቀየረላቸው፣ እንደው ሌላም surgery ተደርገው ይሆን ሁሉ እያልኩ ነውና እንደው ስለዚህ ነገር ጥቂት ማለት አለብን ብዬ ነው።
በመጀመሪያ መሲ፣ እግዚአብሔር ለቅንነትሽ እግዚአብሔር ብድራቱን ይክፈልሽ። እማማ ዝናሽን ከኛ ቀጥሎ ያይሻቸው አንቺ ነሽ። መተሽ የመጀመሪያ ጊዜ ካልተሳሳትኩ ኢትዮ ኢንፎ ነው መሰለኝ።
አዎ፣ ኢትዮ ኢንፎ ሚዲያ ላይ እውነት ነው።
አዎ፣ እዛ ላይ አቅርበሻቸው ነው። ከዛ በኋላ ነው ግብረ መልስ ብዙ የሆነው። ብዙ ሰዎችም ካጠገባቸው እንደማማ ዝናሽ ያሉ ሰዎችን ለማየት ጥረት ማድረግን በብዛት የጀመሩትን ከዛ በኋላ ነው፣ ዩቲዩብ ላይም ፌስቡክ ላይም። እና የእኛም እማማ ዝናሽ ላይም የነበረው ግብረ መልስ ጠንካራ የነበረው ከአንቺ ሚዲያ እሳቸውን ካቀረብሽልን በኋላ ነው። እግዚአብሔር ብድራትሽን ይክፈልሽ፣ በሙያሽ ይክፈልሽ።
አሜን። እንግዲህ ትልቁን ድርሻ የሚይዙት ተመልካቾች ናቸው። በተለያየ የዓለም ክፍል የሚገኙ ተመልካቾች ናቸው። ላዩት ነገር ወዲያው ምላሽ የሚሰጡት፣ የተቸገረን የሚረዱ፣ የደከመን የሚያበረቱ እነሱ ናቸውና።
የሚገርምሽ እነሱ እኮ እንደውም ተርፏቸው እኮ አይደለም። የሚገርምሽ ከጉድለታቸው አውጥተው የሚሰጡ ሰዎች አሉ።
እውነት ነው።
እኔም መብራን ነው የምልሽ።
እውነት ነው። በጣም ብዙ፣ በጣም ብዙ። እውነት ነው።
ከእነሱ አጉድለው ሌላ ይሄ የተማሩት መንፈሳዊ ትምህርት፣ ያሉበት፣ ያደጉበት፣ የሚኖሩበት ማህበረሰብ ተጽዕኖ፣ በተለይ ደግሞ ይሄ መንፈሳዊነታቸው ያየለባቸው ሰዎች ከራሳቸው አጉድለው ማለት ነው። እና አንዳንዴ እደነግጣለሁ፣ እፈራለሁም። እስከዚህ ድረስ ሰው ደርሶ እንደዚህ ሰው ሲረዳ የኛ ጥንካሬ ደግሞ የግድ መኖር አለበት የሚልም እምነት እንዲኖርሽ ያደርጉሻል። እና
እማማ ዝናሽን ለመጀመሪያ ጊዜ ላየ እውነት የአሁኗ እማማ ዝናሽና የበፊቷ አንድ ናቸው የሚለው የእውነት እኔ ራሱ በቃ በጣም ካስታወስክ መቁረጥ ያልቻላችሁት ጥፍር በደንብ እንደውም መቁረጫ ያላችሁ ሁሉ ብለህ ብዙ ሰዎች ድጋፍ ሲያደርጉ ነበርና እንደናንተ አይነት መልካም ሰው ማግኘታቸው እማማ ዝናሽ ተክሰዋል፣ የማታ እንጀራ አግኝተዋል እንድል አድርጎኛል። እኔ ምክንያቱም የመጀመሪያውንም እንዳልከው ፍራሽ ቤታቸውን አጽድተናል፣ ፍራሽ ቢያገኙ ፍራሽና አልጋ ቢያገኙ ብለክ የመጀመሪያ ጥሪውን በፌስቡክ ገጽህ ላይ ባስተላለፍክበት ጊዜ ነበርና እዛ የተገኘ ነው። ታሪካቸውንም ስንሰማ በጣም ልባችን ተነክቶ ነበረ። ልጃቸው ሞቶ ድንገት መንገድ ላይ እንደ ተራ ወሬ የልጃቸውን ሞት
አንድ ልጅ ነበር አለ ያኔ የሰማነው።
ያኔ የሰማ ነው። አንድ ልጅ ከዛ ዛፍ ላይ ወጥተው እንዳደሩ ነው ብቻቸው።
ከንስሐ ያው ከንስሐ አባታቸው ጋር ደግሞ ከተነጋገሩ በኋላ ሌላ ይፋ ወጣ።
ሌላ ልጅ አለ።
እመብርሃንን ነው የምልሽ።
በጣም ይገርማል።
አምስት ልጅ ነው እማማ ዝናሽ የቀበሩት። አምስት ልጅ። እንግዲህ ጦርነት እንግዲህ አንዱ መጥፎ ገጽታው ያን የጦርነት የተካሄደበት ጊዜ ብቻ አያቆምም አይደለም፣ ትውልድ ይሻገራል መከራው ቀንበሩ አይደል?
እውነት ነው።
በዛ በደርግ ጊዜ ቀይ ሽብር፣ ነጭ ሽብር እየተባለ የከተማ ውስጥ የገጠር ውስጥ ፍልሚያው ምኑ በዛ ምክንያት ነው ተገዳለው ልጆቻቸው ያለቁባቸው። ከዛ በኋላ እንግዲህ ለብዙ አመት እንግዲህ ብቻቸውን በጣም ጠንካራ ናቸው። እግዚአብሔርም ያው እንዳልሽው እንግዲህ መካስ ከሆነ እግዚአብሔር በመጨረሻው ጊዜ
በእውነት በደንብ በደንብ ለእናንተንም ማመስገን አንተንም በአንተ ዙሪያ ያሉ እውነት እጅግ በጣም የሚደንቅ ነው። አሁን ደግሞ ጥርሳቸውን እንዴት ነው እስቲ ይሄንኛው ነገር?
አዎ እሱ እርግጥ እኛ እንትን አላልነውም። እርግጥ እኔ የሆነ ጊዜ አስቤው ነበረ ለጥርስ እንደዚህ ላስደርግላቸው የሚል እሱ ሀሳብ የመጣው ከምን አንጻር ነው? ያው ከቅንነት ነው፣ ይኸው ከቅንጦት ምናምን አይደለም። ገባሽ? አንዳንድ ትቀኛለሽ። አንዳንድ ሰው ጋር ስትሄጂ ለበጎ አድራጎት ስራ ምናምን የሆነ gift ሊሰጡ ሲሉ ምናምን አንዳንድ ቤት ስትሄጂ እነዛ ቤተሰቦች እናቶቻቸው ወይ አባቶቻቸው እንዴት እንደሚንከባከቡ አንዳንድ አያለው እና ከዛ በኋላ ነው ይህን ሀሳብ ያመጣሁት። ግን በሀሳብ አስቀረሁት። የሆነ ጊዜ ብቻ እንጃ እሱ ቪዲዮ ይኖር አይኖር አላውቅም፣ ጥርስ ያስገጥማሉ ስላቸው በቃ እንደማይሆን ምናምን ተከራከሩኝ እሳቸው ማለት ነው። ከዛ በኋላ ግን አንድ ኖል የጥርስ ሕክምና ማዕከል የሚባል ወደዚህ ከኡሬል ቤተክርስቲያን ወደ ታች ያለ እግዚአብሔር ይስጣቸው እነሱ አይተው ተከታትለው ይህ ስራ በጣም ስለሚበዛብኝ እንደውም ቸል ብዬው ነበር። በተደጋጋሚ ደውለው እነሱ ናቸው ከ15 ቀን ክትትል በኋላ እንደምታየው በአንድ ጊዜ አይገጠምም። መጀመሪያ ተለክቶ ሁለተኛ ደግሞ ተሞክሮ መጨረሻ ላይ ሶስተኛ ጊዜ ላይ ነው እና ተገጠመ።
ሙሉ ፊታቸውን መልካቸውን ሁሉ ቀየረው።
ቀየረው። አዎ በጣም ደነገጥኩኝ። እኔ እመብርሃን ነው የምልሽ። ልክ ተገርሞ ሳየው እንዴት ብዬ እንትን ልበል
እሳቸው ናቸው ብለህ ለማለት።
አዎ ደነገጥኩኝ። እሳቸው ይስቃሉ።
ራሳቸውን በመስታወት አዩ?
አላዩትም። እሱን ነው አሁን እንትን ቀጣይ እንግዲህ እንትን የምናደርገው እሱን ነው። ግን ምን ያክል ጥርስ አይሽ እንግዲህ እግዚአብሔር ይመስገን ምን ያክል የሰውን ውበት ሊቀይርም ሊጨምርም እንደሚችል እያየን ነው። እና ምን ሆነ መሰለች ከዛ በኋላ ስመጣ እኔ አንድ ቦታ መሄድ ስለነበረብኝ ይዣቸው ሄድኩ በዛው እና አረፈደ፣ ምግብ መብላት አለባቸው። ወደ ብስራተ ገብርኤል አካባቢ አንድ ምግብ ቤት ይዣቸው ገብቼ ያው ዶክተሩ አለማምዷቸዋል፣ አኝኩበት ብሉበት ብሏቸዋል። እና ምግብ ቀርቦ እኔ እጄን ታጥቤ እስክመለስ አንድ ጉርሻ ሲጎርሱ ተነቅሏል ለካ
ጥርሱ።
ወላዲተ አምላክ ይልሱታል እየላሱት ደነገጥኩኝ። ሰው ተሰብስቧል እና ሰው ይስቃል። እንጂ ምን አለ ነው ደግሞ ብዬ ገባ እላለሁ። ሲበሉ ምግቡ እዛ artificial ጥርሱ ላይ ቀርቶ እሱን እየላሱት ይደነግጣሉ። ሰው እዛ የተሰበሰበው እንኳን ሊደነግጥ ሊሳቀቅ ለካ ያውቋቸዋል። ይደክማል ሰው በሳቅ እና እግዚአብሔር ይመስገን እንደዚሁ ለምን ይቅርባቸው ገባሽ? ከምድር ላይ ካለ ጥሩ ነገር እኛ አቅም ቢፈቅድልን ለእማማ ዝናሽ ብናደርግላቸው እጅግ ደስተኞች ነን። ሰውን ቢያደርግላቸው ደስተኞች ነን። ግን ያው እማማ ዝናሽ የሚፈልጉ ትልቁ ነገር መቁረብ ነበር።
እውነት ነው።
አዎ እሱ ነበረ የእሳቸው ትልቅ ፍላጎት። ምክንያቱም ያሳለፉት ደግሞ ብዙ ውጣ ውረድ አለ። ብቻዎሽን ስትቀመጪ ደግሞ ብዙ የምትለምጁ ነገር አለ እና ያን የለመዱትን ነገር ያደረጉትን ነገር ተናዘው እፎይ ማለት ይፈልጉ ነበር። ያ ነው ትልቁ ነገር። በቃ ከዚህ በኋላ እንኳን የሚመጣው ነገር ያው እንደ ትርፍ ትቆጥሪውና ያው መደሰት ነው እንደ ስጋ።
እውነት ነው። እጅግ በጣም የሚደንቅ ነው። እግዚአብሔር ይመስገን። በእውነት እናንተ የሚገርም ስራ ነው የሰራችሁት። በዚህ ደረጃ ሰው ለሰው መድኃኒት ነው የሚለውን ነገር በደንብ ማሳያ ነው። እንደ ልጅ ሆነህ ነው አንተም እንግዲህ እርሳቸውንም እንደ እናት አክብረህ በደስታህም በሰርግህም ሳትለያቸው ሁሌ ከጎናቸው ሆነህ እንዲህ ስላደረግካቸው በጣም ነው የምናመሰግነው። አንዳንዶች እየተወራረዱ ናቸው አይደሉም እየተባባሉ ይደውሉ ነበር አይደል?
አንዲት ልጅ ቅድም ከአንቺ ከመደወልሽ ደውላ ተወራርደን ነው በ500 ብር እማማ ዝናሽ አይደሉም ናቸው በሚል ናቸው ስላ ምን አለበት ትንሽ ቆይተህ እንኳን ብትል አስበላኸኝ 500 ብር ያለች።
ሙሉ መልካቸውን የቀየረው።
አዎ አንድ ሁለት ደግሞ ምን ያክል የሰው ትኩረት እንደሳቡ እማማ ዝናሽ እግዚአብሔር አዋቂ ነው። እግዚአብሔር በመጨረሻውም ይሁን በመሀልም በዳርም በመጀመሪያውም ስራው አይታወቅም። ሰዎች ተስፋ መቁረጥ እንደሌለባቸው፣ ተጣልኩኝ ሰው ረሳኝ ማለት እንደሌለባቸው፣ እንደዚህ እንዳይሉ ደግሞ እኛ ዞር ዞር አንገት የተፈጠረው ዞር ዞር ብለን ለማየት አይደለም እና አዎ እንደ ዞር ዞር ብሎ መቃኘት ካጠገባችን እኮ መሲ እህል አጥተው እንዳይለምኑ ያቺ የለበሷት ንጹህ ልብስ ጋርዳቸው፣ ያሳለፉት ጥሩ ጥሩ ህይወት ጋርዳቸው በረሃብ የሚሞቱ አሉ እና እነሱንም ዞር ዞር ብሎ ማየት። በዚህ አጋጣሚ ግን መሲ ይቅርታ ግን አንዲት እናት ማመስገን እፈልጋለሁ በእማማ ዝናሽ ዙሪያ። እማማ ዝናሽን ከኛ ከማግኘታችን በፊት ለብዙ አመታት ማለት ነው ቡና ይዘውላቸው የሚመጡ ስላስ የሚባሉ እናት አሉ። አንድ ቀን እንደውም ፈቃደኛ ከሆኑ ብትጎበኛቸው ደስ ይለኛል። እውነት ነው የምልሽ። አዎ እና እሳቸውን ሚዲያ አያውቃቸውም፣ ፌስቡክ አያውቃቸውም፣ ዩቲዩብ አያውቃቸውም፣ ሌላም ሌላም ሚዲያ አያውቃቸውም። ግን እማማ ዝናሽን ታላቁን የስነ ልቦና ጥገና እየጠገኑ ቡና እንግዲህ በኢትዮጵያ ባህል ምን ያክል ማህበራዊ ሱታፌ እንደሆነ የታወቀ ነው እና ቡና ቤታቸው እያፈሉ እያመጡ አብረዋቸው ይጫወቱ ነበር። የሚገርምሽ እና እማማ ዝናሽን እስካሁን ድረስ አያውቃቸው እንትን አይሉ ስላሴን ሰላም ሰላም ብላቸዋል ይሉኛል ሁልጊዜ እማማ ዝናሽ። እና እኚህን እናት ማመስገን እዛው እሳቸው ያሉ እማማ ዝናሽ ያሉበት አቅራቢያ ያሉት።
እውነት ነው። በነገራችን ላይ እማማ ዝናሽ በጣም ኃይለኛ ነበሩ። ያኔ እኛም እንዳገኘናቸው በጣም ኃይለኛ ነበሩ። ይሄንንም ነገራቸውን ትኩረት ሳይሰጡት መልካምነታቸውን እያሳዩ የቀጠሉ የእውነት ትልቅ ምስጋና ይገባቸዋል። እንግዲህ እንዳልከው አንድ ቀን እንግዲህ ብንጎበኛቸው ከሌሎች ተመልካቾች ጋር ማናቸው የሚለውን ብናሳውቅ እኛም ደስ ይለናል። ግን በቃ በጣም ደስ ይላል በእውነት እንዲህ አይነት ነገር።
ሌላውም ሰው አራያ ነው የሚሆኑት። ገባሽ? እኛ እንደዚህ አሁን ችግረኞቹን ብቻ ማምጣት ብቻ ሳይሆን ችግረኞቹን የረዱ ሰዎችንም ራሱ ሌሎች ሰዎች አራያ ናቸው።
እውነት ነው።
ከንቱ አይሆንም። አሁን አንዳንድ ሰው ይፈራል ሚዲያ ላይ እንዲህ አድርጌያለሁ ብሎ ለመቅረብ፣ ያ ችግር የለውም። ያ ሰውዬ ተቀብሎት እንዲህ እኮ አድርጌያለሁ ብሎ ሰው ላይ እስካልታበየ ድረስ ውዳሴ ከንቱ የሚሆንበት አግባብ አይኖርም። ስለዚህ እንደዚህ አይነት ሰዎችን ማቅረብ ያስፈልጋል። ገባሽ? ቅድም እንዳልኩሽ ከጉድለታቸው ላይ ልደት አሁን በእኛ ዘመን እንዴት እንደሚከበር እናውቀዋለን። ያንን የልደት አከባበር ትተው ግን እንደ እማማ ዝናሽ ካሉ እናቶች ጋር እንደ ሌሎች እንደዚህ ተቋማት ጋር እየሄዱ የእርዳታ ተቋማት ጋር የሚያከብሩ፣ ከጎዳና ላይ እንዳሉ ወገኖቻችን ከነሱ ጋር የሚያከብሩ፣ ልደታቸው የሚያከብሩ በጣም በጣም የተባረኩ ሰዎች አሉ እና እነዚህን ማምጣት ያስፈልጋል፣
ማመስገን ያስፈልጋል ነው ትልቅ መልእክት ነው።
እንዲያውቃቸው ለሰው አርአያ እንዲያደርጋቸው ማለት ነው።
እውነት ነው። እውነት ነው። የእማማ ዝናሽ ዝና ደግሞ እንግዲህ እንደ ስማቸው ዝናቸውም ናኝቷልና አሁን ደግሞ በአዲስ በጥርሳቸውም ልዩ ሆነዋል። የእውነት እጅግ በጣም ደስ ይላል። የማታ እንጀራስ እንደማማ ዝናሽ እያልን ነው እኛ እንግዲህ ለሁሉም የማታ እንጀራውን ያሳምርለት ነው የምንለው።
አሜን አሜን አሜን። መስዬ እግዚአብሔር ያክብርሽ። አንቺም በጣም ነው የምናመሰግንሽ። ብዙ ብዙ ስራዎችን ሰርተሻል። እማማ ዝናሽንም ደግሞ ለመጀመሪያ ጊዜ ወደ ዩቲዩብ ላይ አምጥተው እንዲተዋወቁ ስላደረግሽልን፣ አሁንም እየሰራሽ ያለሽው ሸገር ኢንፎም እሱም እያየው ነው። እግዚአብሔር ያክብርሽ። ሌሎችም ሰዎች እያዩ እየተመለከቱ ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም አሁን ሰው ለመርዳት እንኳን ሲፈልግ በምን መልኩ መርዳት እንደሚችልም አያውቅም። በተለይ አሁን አብዛኛው ከኢትዮጵያ ውጭ ያለ ሰው ገንዘቡን ልኮ ገንዘቡ አግባብ ያለበት ቦታ ላይ መውደቁን ማረጋገጥ መቻል አለበት።
እውነት ነው።
አሁን አንዳንድ ሰዎች በቤተሰቦቻቸው በኩል እገሌን እርዱልኝ ብለው ሲልኩ ያው የማይደርስበት ሁኔታ ስላለ፣ ደግሞም ብዙ ብዙ ችግር፣ መቼስ ገንዘብ ከእግዚአብሔር ቀጥሎ እግዚአብሔርን የተገዳደረ ቁስ ነው ገንዘብና መጥፎ ነው እና ስለዚህ ይሄ ሚዲያው አሁን አንቺ እንደምታደርጊው ማለት ነው ሚዲያው የበለጠ መበርታት አለበት። እንደዚህ ችግር በጥቂት ነገር ችግራቸው ሊቀረፍ የሚችሉ ሰዎችን በጥቂት ነገር ችግራቸውን ሊቀርፉ ወደሚችሉ ሰዎች ማቅረብ ይሄ በጣም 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 ትልቅ ትልቅ ነገር ነው እና እግዚአብሔር ብርታቱን ይስጥሽ።
አሜን አሜን። ዘኪ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።